መዋቅር ከዘር ጋር ካገናኙት እኛም ደርግን የማን ዘር እንደሆነ ማግኘት እንችላለን። ግን እንደ አማራ ስለሚከብድን ነው አንድ ስርዓት ከዘር ጋር ማገናኘት የማንፈልገው። እስከ ዛሬ ድረስ አንስተን ተወያይተን አናውቅም። ደርግ የኦሮሞ ተወላጅ ነው ብለን ተናግረን አናውቅም። ግን እነሱ ይህን አይረዱንም። ሁልጊዜ እንደ ሞኝና እንደ ቂል ያዩናል። ኢትዮጵያነት መውደዳችንን እንደ መጥፎ ነገር ይታይብናል። ህዝቦችን ማቀፋችን እንደ ጅል ተቆጥረን ለአማራ ስንጮህ ዝም ትላላችሁ፣ በኋላ እንታደርጋላችሁ ይሉናል።
ፖለቲከኞቹ እኮ ሲለጣለጡ ሲታኮሱ በአመለካከቴ ምክንያት ነው የመኢሶን ሰዎች ተኩሶ የመቱኝ፣ ጓደኛዬን የበሉት የኢህአፓ ሰዎች ናቸው ነው የሚባባሉት እኮ።
አመሰግናለሁ።
አሁን ነው እኮ ስተቸው የተቸኸኝ ጠንከር ያለ ትንሽ ጠንከር ያለ፣ አሁንማ ትንሽ ጠንከር ያለ ጥያቄ መጠየቅም እየፈራ መጣ። በእርግጥ እኔ የምጠይቃቸው ብዙ እንዲነግሩኝ ማወቅ የምፈልጋቸውን ሰዎች ነው። ጠንከር ያለ ጥያቄ ስጠይቃቸው የእኛን ብሔር የሚጠይቀው ጥያቄ ከዚህ ልጅ ለእኛ ብሔር ያለው ጥላቻ ይሄ ልጅ ምናምን ይለዋል። እና አስቸጋሪ ደረጃ ላይ ደርሰናል። I don't know፣ ግን ያ ዘመን ነው ካላችሁ ሰዎቹ አሁን እኛ የምናወራውን ነገር አያውቁም። መጽሐፎቻቸውን፣ interview ዎቻቸውን አንብቡ። ቀደም ሲል ነግሬያቸዋለሁ። የአቦይ ስብሐትን interview ስሙ። የአማራ ገዢ መደብ አለ። ሰዎቹ አንድም ቀን አማራ ነኝ ብሎ አያውቁም። እነ ዶክተር ኃይሌ ፊዳ፣ እነ ዶክተር ሰናይ ልኬ አንድም ቀን እንደዚህ ብሎ overall ስለ ሀገር ነው የሚያስቡት። ዶክተር ሰናይ ልኬ ቤተ መንግስቱ ውስጥ ነው የተገደለው። ሲገደል በአመለካከቱ ምክንያት ነው። ዮሐንስ ምትኩ የተባለ ሰው ነው አይደል? ኃይለስላሴ በትራስ አፍኖ የገደለ ሰው ነው የገደላቸው። የሚገርም brilliant mind ያላቸው ሰው ናቸው። እና ኃይሌ ፊዳ ተሳደው ነው የተገደሉት። እና በያ ዘመን የነበሩ ሰዎች በያዙት ወይም በሚያራምዱት አመለካከት ነበር ሲታኮሱ የነበሩት። መጣላ የመርዝ ብልቃጥ የሆነ ትውልድ ትንሽ ገጨት ስታደርገው አንተ የገጨኝ በብሔሬ ምክንያት ነው ማለት ጀመረ። እና እንደ አንድ ዜጋ የተጭበረበር ነው፣ ቁማር የተበላ ነው። የትኛዋ point ላይ ናት? ከግለሰብ ወጥተን ወደ ማህበረሰብ የወረድ ነው የሚለው ነው የምናወራው። በሰፊው እናነሳለን። ዩናይትድ አማራ ስለመጣ ከልብ አመሰግናለሁ። ወደ አዲስ ታይምስ ልምጣ። Thank you ወንድም አለም። እሺ።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
እሺ አዲስ፣ አንተ ነው ወይስ መስፍኔ ነው?
እኔ ነኝ፣ እኔ ነኝ። መስፍኔ ከእኔ በኋላ ነው። ግን ቀድሞ መናገር ከፈለገ
ወይስ የሚናገረውን ትገርባለህ?
እናገራለሁ። እኛ የሰው ሀሳብ ሰምተን አይደለም የምናወራው፣ የራሳችንን ሀሳብ ነው። አዎ፣ ምክንያቱም የራሱ አቋም እና ሀሳብ የለውም። ሰው አለ የሚለውን ለማውራት ስለሆነ እኔ አወራለታለሁ። ቴዲ፣ እኔም ለመጀመሪያ ጊዜ አንተንና ጠላትን ምሽጉ ጋር ሄደ የመምታት ፍላጎት ስላለኝ እንጂ እዚህ ከኔ ጋር የሚያወሩ ደብተራና አዝማሪ ናቸው። እኔ የሞትኩላትን ባንዲራ ከጀርባ አርጎ ወይ የሸጡ ወይ ዘፈን ሲዘፍኑ መሲንቆ ላይ ጠምጥመው የሚዘምሩ የአማራ ብሔርተኛ አዝማሪዎች ናቸው። አይመጥኑኝም። እኔም ግን ያው ጠላትን ምሽግ ቦታ ሄዶ ከመምታት ፍላጎት የተነሳ ነው እዚህ የምመጣው። ለሀገር የቆሰለ አዝማሪና ደብተራ ሙርከኛ ብሎ የሚሳደብበት አገር ኢትዮጵያ የምትባል ሀገር የለችም። እና አብዲሳ አጋ ሙርከኛ ነበሩ። ጣሊያን ሄደው ጠላትን አሸንፎ ሲዋጉ የነበሩ መዓት። ስለዚህ አዝማሪና ደብተራ የወታደር ደም መሲንቆ ላይ ጠምጥሞ እየሸጠ ከጀርባ ፎቶ ለጥፎ የሚኖር አዝማሪ ጋር ሄዶ ማውራት ራሱ ጠላትን ምሽግ ጋር ሄዶ ለመምታት ፍላጎት እንጂ እና አንተም ደግሞ ጥሩ አወያይ ስለሆንክ ፈልጌ የምመጣው እንጂ መጥነውኝ አይደለም። እውነት ለመናገር በዛ እንድትይዝልኝ ፈልጌ ነው። ወታደርን የሚንቅ አዝማሪ ከወታደር በላይ አዝማሪ ነው የሚበልጠው ካለክ ነገ አገር በማን እንደምትጠበቅ አገር ቢመሩ አዝማሪ መሲንቆ እየከረከሩ አገር ይጠብቁልናል ማለት ነው በግጥም። ይሄ ነው የምንመለከተው። ነገር ግን የአማራ ብሔርተኛ አማራን ገለው አማራ ተደራይ ብሎ የሚያለቅሱ ብሔርተኛ ናቸው። ብሔርተኛ cause የለውም። Cause ኡ የራስን ብሔር በደባ ሴራ ማስገደል ነው። ከጀርባ ሆነ የሆነ ቡድን እንዲበሳጭ ታደርጋለህ፣ ወይም ራስህ ተደራጅተህ መልክን ቀይረህ ትገላለህ። አማራ አትነሳም ወይ፣ ኦሮሞ አትነሳም ወይ፣ ትግራይ አትነሳም ወይ ነው። ለምሳሌ ላስታውስ፣ TPLF ልትጠፋ ደርሳ ነበረ ትግራይ ውስጥ። ምን አረገች? የትግራይ ህዝብ ትግሉ ሲራዘም ተስፋ ቆረጠ። ተስፋ ሲቆርጥ በሴራ ደባ ሐውዜንን በቦምብ አስመቱት። ወያኔ ሐውዜን ውስጥ ስብሰባ እየተሰበሰበች ነው አሉና ለደርግ መረጃ ሰጡና ራሳቸው በራሳቸው ሰዎች ሐውዜንን ከተማ ደርግ በቦምብ መታ። ከዛ የትግራይ ሞሎክሴ ቄሱ ሼካ አልቀረም፣ ወደ ትጥቅ ትግል ገባ ማለት ነው። የአማራ ብሔርተኛ ወላይ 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 አማራ አልሆንም ካሁን በኋላ የ6 ዓመት ልጅ እንደዚህ ትላለች ቴዲ። እስኪ አምጡ ቪዲዮውን በላይ ጠይቃቸው እስኪ። ትርክት ነው የሚፈጥሩት። የ6 ዓመት ልጅ ሙስሊም እንደው እኔ ሙስሊም አልሆንም ነው የምትለው እንጂ እኔ አማራ አልሆንም ወላ አትልም። የ6 ዓመት ልጅ እስኪ ገጠር ውስጥ ያለች አንድ ጠይቀ አማራን ነው ኦሮሞን ለይታ ወላይ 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 የውለ የአማራ ብሔርተኛ አማራን ከጀርባ ይገላል፣ ከፊት ተደራጅ ይላል። ብሔርተኛ cause የሚፈጥረው ለፖለቲካ ትግል ህዝብን የሚያታግለው ራሱ ከጀርባ እሳት ያናድበትና ከፊት እሳት አጥፊ እኔ ነኝ ተከተለኝ ይላል። ይሄ ብሔርተኞች ባህሪ ነው። እዚህ ጋር ነው እዛ ጋር አትልም። ወለጋ ላይ እኮ ከመሞታቸው በፊት ዜና ይዘግቡ ነበረ። አማራ ወለጋ ላይ ሊገደል ነው ብለው ሳምንት በፊት ከገዳይ ጋር እንደተወያዩ ይነግሩን ነበረ እኮ ሚዲያ ላይ። ኩላሊት አውጥታ ተበላ፣ ኩላሊት አውጥቶ በሉ ኦሮሞዎች ይላሉ። ኩላሊት የሚበላውን ሰውዬ እስኪ በቪዲዮ አሳየኝ ብትለው አያሳዩ። ሟች ራሱን ቆሞ አይቀርጽም በቪዲዮ። ማን ነው ሟች ራሱን እየቀረጸ ለእነዚህ ለአስለቃሾች የሚልከው? አንተ እየተተኮሰብህ እየተገደልክ ቪዲዮ ራስን ልከ እንዴት ተረፈ ቪዲዮ ቀራጩ ብለህ ስትጠይቅ መልስ አይሰጡም። መቼም ገዳይ ራሱ ገሎ ለአንተ ቪዲዮ አይልክልህም፣ ለቴዲ ለአንተ ለዛ ለምትታገልለት ሰው። ሟች እንዴት ቀረ ቪዲዮ ሲቀረጽ ብለህ ብትጠይቅ ይሄን መልስ አይሰጡም። አማራ ብሔርተኛ ፕሮፌሰር አስራት ወልደየስ እንዳለው የአማራ ጠላት ሆዳም አማራ እንጂ አንድም አማራ አማራን ይጠላሉ የሚለው ለምን ይጠላል? አማራ ምን ስለሆነ? ለምን አማራ ሊጠላ የሚችልበት ምን ምክንያት አለ ብለህ ብትጠይቀው እኔ ኢትዮጵያን ስለምወድ ይላል። ሌላው ኢትዮጵያን ትጠላለህ ብሎ ይነግራል በተዘዋዋሪ። እሱን አንደኛ ደረጃ ኢትዮጵያዊ አድርጎ አንተ የምትገደል እኔ የምገደለው ኢትዮጵያዊ ስለሆንኩ ነው፣ አንተ ግን ኦሮሞ ስለሆንክ ነው፣ አንተ ግን ትግሬ ስለሆንክ ነው ይላል። አንተ በዘሪ ነው የቆምከው ይላል። አየህ ትርክቱን እንዴት እንደሚቀይራል። እራሳቸውን ወርቅ ንጹህ በቃ ምንም አይነት እድፍ የሌለባት ይመስሉና clear ሆኖ ይቀርቡላል። ግን ከጀርባ ገዳዮቹ ራሳቸው ናቸው። የአማራ ብሔርተኛ በትርክት የተመሰረተ ብሔርተኛ ነው። ፖለቲካው ከተጀመረ ቆይቷል። ብሔርተኝነት ለምን አሁን ወያኔ ከወደቀ በኋላ አማራ መታረድ ጀመረ? ወያኔ ስለጠበቀ ድሮ ኦሮሞ ውስጥ ኦሮሚያ ውስጥ የነበረውን አማራ ኢህአዴግ ጠንካራ ሰራዊት ሆኖ አማራናና ኦሮሞ ስላከላከለ አይመልሱልም። ነገር ግን ብሔርተኛ ከኢትዮጵያ መርከብ ስለወረዱ የአማራን ፖለቲካ ካልቀሰቀሱ ማጋ ነው የሚሰሩት። ምን ብለው ይሰራሉ? አሁን ሌሎቹ በቋንቋ ተጨቆንኩ፣ በሃይማኖቴ ተጨቆንኩ፣ በዚህ ተጨቆንኩ ብሎ ነው ብሔራቸውን የሚቀሰቀሱት። የአማራ ብሔርተኛ ምን ብሎ ነው cause የሚቀሰቅሰው ካልተገደለ በስተቀር?
Okay፣ እስቲ ቆይ።
ለመገደል ደግሞ ሴራ መፍጠር አለበት ከጀርባ።
Okay፣ ብዙ ጊዜ የገዢው ፓርቲ ደጋፊዎች እኛን ጥያቄ ትጠይቃለህ ይላሉ እና እንደምትሉት እናንተ ብሔር ብሔረሰቦችን ስለምታስተዳድሩ ሁሉንም ተሸክመናል ስለምትሉ ነው ጥያቄው እናንተ ላይ ጫን የሚለው።
አይ ቴዲዬ ችግር የለም።
ጥያቄውን እንደ እንትን አትዩት። እንደ ካልተጠየቅ ታዲያ እንዴት ይሆናል? መጠየቅ አለባቸው።
ኧረ ጠይቅ ጠይቅ። እኛ ጥያቄ አለ።
አሁን የመንግስት ሰዎችም በህይወት በጡረታ የተገለሉ ሰዎችን እዚህ ህዝብ ላይ የሐሰት ትርክት ተተርኳል ይላሉ። እንደውም አንዳንዶች ምን ይላሉ መሰለህ? የአማራ ጭቆና ያሳዝነኛል ይላሉ። ተጸጽተው ማለት ነው የሚሉ አሉ። አሁን ትርክት ሲተረክበት የአማራ ገዢ መደብ አለ፣ once upon a time መሬታችንን የወሰደ፣ ቋንቋችንን የደፈጠጠ፣ ባህላችንን የደፈጠጠ፣ የእኛን ደፍጥጦ የእሱን የጫነብን፣ አይሆኑ ነገሮች ያደርጉብን እያሉ የሚዘረዝሯቸው ነገሮች አሉ። አንዱን ሻሻም አንዱን እንትን እያለ የሚጠራ የአማራ ገዢ መደብ አለ ይላሉ። በደንብ ስማኝ። ሰዎቹ ግን በሰዓቱ እነዚህ ገዢ መደብ ተብለው የሚጠቀሱ ሰዎች በሰዓቱ አንድም ቀን ከአማራ ገዢ መደብ ነን ብለው ተናግረው አያውቁም። አንድም ቀን። አሁን ሰዎቹ ራሳቸውን በዛ ስም ጠርተው ራሳችን ነን ብለው ባልገለጹበት ሁኔታ ከነሱ ቀድመው የመጡ ሰዎች ናቸው። እነዚህ ሰዎች የአማራ ገዢ መደብ ናቸው ብለው የሆነ ክልል አስቀምጧቸው ትርክቱን በእነሱ ላይ አደራጅተው የሚጽፉት ማለት ነው። እነዚህ አይነት ትርክት ከጻፍክበት በኋላ ይሄን ሁሉ በደል መሸከም ያለበት ይሄ አካል ነው ብለህ ቀርጸህ ካስቀመጥክ በኋላ okay የህልውና ዘመቻ የህልውና አደጋ አለብን ብለው እንደ አማራነት ቢታገሉ ምንድን ነው ጥፋቱ?
ለመለስልህ ያውልህ ይህን ትርክት የኢትዮጵያ ፖለቲካ ውስጥ 90% የአማራ elite ነው የነበረው። የኢትዮጵያ ፖለቲካ ውስጥ አማራ አማርኛ ተናጋሪው ነው ይሄንን አገር ሲመራ የነበረው። TPLF ከመጣ በኋላ የብሔር ፖለቲካ ሲፈጠር TPLF እስካለች ድረስ ግድያ አልነበረም። ይሄናል አርባ ጉጉ ያው ወያኔ ኦሮሞንና ነፍጠኛና አማራ ኦሮሞ የሚለውን መፍጠር ስለፈለገች እኔ ስለማውቀው በወቅቱ እዛው አካባቢ ስለነበር ገና ከታጠቅ ማሰልጠኛ ወጥቼ ቁልቢ ነበርኩኝና ታሪኩንም አውቃለሁ።
ቆይ።
ያኔ
አሁን ያለው፣ ቆይ እስቲ ቆይ አስተካክልልኝ እንትን እንዲሆን የፈለግከውን የመናገር መብት የተጠበቀ ነው። አድማጭ ነው የሚፈርደው። አሁን ባለንበት በዚህ ዘመን ብልጽግና የሚባል ፓርቲ አለ፣ ሀገር እያስተዳደረ ያለ። የፓርቲው ሊቀመንበር ከኦሮሞ አብራክ የወጡ ሰው ናቸው፣ ጠቅላይ ሚኒስትር። በብልጽግና ዘመን የሚፈጸም ማንኛውም የብሔሮች መገደል፣ መፈናቀልና ኢሰብአዊ የሆኑ ድርጊቶች ከኦሮሞ ገዢ መደብ የወጡ ሰዎች ናቸው ብሎ ማሸከም ተገቢ ነው?
ቆያ፣ ይሄና ያኔ አይገናኝም። ደርግ እንደወደቀ የብሔር ወታደሮች ነበሩ። የዛ ጊዜ እኔ ስለነበርኩ ስለማውቁ አሁን ኢህአዲግ የወለደኝ ልጅ አይደለም፣ ደርግ የወለደኝ ልጅ ነኝ። ያን ጊዜ የኢህአዲግ ሰራዊት ሶስት ሰራዊቶች ነበሩ። ብአዴን፣ ኦፒዲኦ፣ ህወሓት ነበረ። ህወሓት የጸጥታውን command የተቆጣጠረችው እሷ ነበረች በወቅቱ። እኛ ህዝበ ክፍል የካድሬነት ስራ ወታደር ሆነን ህዝበ ክፍል ስንሰራ የጸጥታውን ስራ ግን የሚቆጣጠሩት ህወሓቶች ነበሩ። ጦሩ ለብቻው ማለት ነው። አንድ ኦሮሞ ሳይቀየጥበት ከበረሃ እንደመጡ በራሳቸው እዝ ነበረ ኦሮሚያን የሚቆጣጠሩት። አርባ ጉጉን፣ ቁልቢን፣ ሀረርን እስከ ሱማሌ ሀየሎም በሚመራው የሀየሎም እዝ ስር ማለት ነው። ያኔ ይሄንን እነሱ ወደ አገር ቤት ሲመጡ ኦነግን ከህዝብ ጨዋታ ውጭ ማውጣት ስለነበረበት መለስ ዜናዊ ምርጫ ከመምጣቱና የሽግግር መንግስት ከመከሰቱ በፊት ይሄን ድርጊት ፈጸመ። ከዛ ኦነግ መመታት ነበረበት። ኦነግ ተመታ። ይሄ የፖለቲካ ሴራ ነው ማለት ነው።
ስለዚህ የምታደርገው በዛ ዘመን ለተፈጸመ በደል ማንን ነው?
አሁን እንምጣ ወደ
የትግራይን ህዝብ ነው ወይስ ማንን ነው ተጠያቂ የምታደርገው?
Elite ኡን ነው እንጂ። ያኔ elite ኡ ለብቻ ነበረ፣ እንደ መንግስት አልተቋቋመም።
አሁን እኮ ይሄ ነው እኮ አሁን ህዝብ ላይ እኮ አደጋ እየፈጠረ ያለው። ኢህአዴግ የሚባል ፓርቲ አለ። አሁን ሰው
ይኸውልህ ቴዲ፣ ኢህአዲግ ነው ብለን የምንወሰደው ችግር የለውም። በወቅቱ
ተገድጄ ነው ይበሉ፣ መሳሪያ ተደቅኖብኝ ነው ይበሉ፣ እኛ አሻንጉሊት ነን ይበሉ፣ there is no excuse ለተፈጠረው ነገር። ቆይ፣ ለተፈጠረው ነገር ሁሉ በወቅቱ ለ27 ዓመቱ ተጠያቂ መሆን ያለበት
ኢህአዲግ ነው።
ኢህአዴግ ነው። ምንም እሱ ላይ አንከራከርም።
Security መዋቅር ውስጥ የትግራይ ልጆች ኖሩ፣ የአማራ ልጆች ኖሩ፣ የኦሮሞ ልጆች ኖሩ።
እሱ እኔ ይኸውልህ የወቅቱን አደረጃጀት ነው የገለጽኩልህ እንጂ ብአዴንም አማራ ነው፣ ኦፒዲኦ ኦሮሞ ናቸው፣ TPLF ም የትግራይ ልጆች ናቸው። ያኔ ግን የሀገር መከላከያ ሰራዊት የሚባል አልተቋቋመም ነበር። የብሔር ሰራዊት ነው የነበረው በወቅቱ።
Okay፣ ያ አሁን okay፣ በጣም ጥሩ። አሁን ለኢህአዴግ እንደምሰጥ ከተስማማ የኮሚቴውን ደግሞ መንግስት ይሄ በኮሚቴ ተደራጅተው ንጉሱን አፈናቅለው ስልጣን የያዙ ሰዎችን ለኮሚቴዎች ከሰጠ፣ ለደርግ ማለት ነው። በንጉሱ ዘመን ደግሞ የተፈጸመው እያንዳንዱ ነገር እኮ በጊዜ ነው አይደል ከፋፍለህ ማየት ያለብህ። ንጉሳዊ ሰራዊት ራሱን የቻለ መልኩ መገለጫዎች አሉት። Dictatorship ራሱን የቻለ መገለጫዎች አሉት። ዲሞክራቲክ የሆነ forms of government ነው የምከተለው የሚሉ ፕሬዚዳንቶች የሚሆኑ ጠቅላይ ሚኒስትሮች የራሳቸው መገለጫዎች አላቸው። ዘመንን በየዘመኑ ነው ከፋፍለህ ማየት ያለብን። በንጉሱ ጊዜ በንጉሳዊ ስርዓት መገለጫዎች ሊሆኑ የሚገባቸው ዓለም ላይ የሚሆኑ ነገሮች እንደምታየው ነው አይደል? ይሄ power decentralized አይደለም፣ power centralized ነው። ንጉሳዊ ስርዓት መገለጫው power centralization ነው ተብሎ የተነገረ ዓለም ላይ ያለ ነባራዊ ሁኔታ ሆነው አፄ ኃይለስላሴ ስልጣንን ለምን ራሳቸው ብቻ ጠቅልለው የያዙ ልትል አትችልም። ገባህ አይደለም? ዲሞክራሲ የለም ልትል አትችልም። ምክንያቱም በንጉሳዊ ስርዓት የሚተዳደሩ በወቅቱ ወቅቱን እንደ ወቅቱ መተንተን ካለብህ ማለት ነው። አሁን የአማራ ገዢ መደብ አለ ለምን ትላለህ? ሰዎቹ ራሳቸው፣ ቆይ፣ ሰዎቹ ራሳቸው እኛ አማራ ነን ብለው እየተናገሩ ባልሆኑበት ሁኔታ ላይ
ወደዛ ልመጣልህ እኮ ነው።
አሁን እነሱ
ወደዛ ልመጣልህ አላስጨረስከኝም ቴዲ። እሱ ጋር ልመጣልህ። እኔ የገዢ መደብ አማራ ገዢ መደብ ነው አላልኩም ብዬም አላውቅም። እኔ ስርዓት ነበረ ገዢ መደብ።
ምን የሚባል?
ደርግ የሚባል፣ የኃይለ ስላሴ ስርዓት፣ የመለስ ዜናዊ ስርዓት፣ እኔ ስርዓት ናቸው የምለው።
በደርግ ጊዜ
ስርዓት ናቸው እንጂ ጨቋኝ የሆነ ብሔር ጨቋኝ ነው ብዬ አላምንም እኔ።
በደርግ ጊዜ አሁን እሱ እያወራን ያለ ነው ይሄን ነዋ። አሁን የሐሰት
ቆይ እኔ ልምጣልህ።
እሺ እናለኝ።
አማራ በትርክት ነው የተገደለው አሉ። ትርክት ስርዓት ሲፈጥር ልክ ወያኔ ከስልጣን ሲወርድ አዎ የዛ ስርዓት ባለቤት እኛ ነን አሉ። አሁን ለምሳሌ ምኒልክ በወቅቱ ጨቋኝ ስርዓት ነው ብዬ አምናለሁ እኔ። ቡርዣ ገዢ መደብ ነው ብዬ አምናለሁ እኔ። ዲሞክራቲክ አልነበረም ብዬ አምናለሁ። አንተ ደግሞ አይ አባቴ ዲሞክራቲክ ነበር፣ መጨቆኑ ልክ ነህ ካልከኝ የኔና አንተ በጠላትነት ነው የምንፈራረጀው ማለት ነው።
በጣም ጥሩ። አሁን ችግሩ አንድ ያስጨርሳል።
ገባህ አይደል? ቆይ አስጨርሰኛ። ትርክቱ በፖለቲካ ትርክት ሲካሄድ የነበረውን አሁን እዚህ የአማራ ብሔርተኛ ነን የሚሉ ቡድን አማራ እኛ አሁን እንግዲህ ይሄኛው ይኸውልህ እኔ አልተናገርኩም ያ አማራ አይደለም ይልሃል ሊያመልጥ ሲፈልግ።
አንዴ
ቅድም እንዲህ ይናገራሉ እኮ ብለህ ስለተናገርከው አይ እኔ ካልተናገርኩ እዛ ጋር ያለው አማራ አይወክለኝም ይላል። እኔንም ሌላ ኦሮሞ አይወክለኝማ። እሱ ማሙሼት የሚባል ሰው እኮ፣ ማሙሼት የሚባል ሰው የፖለቲካ ፓርቲ መሪ ነው። ገና ለውጡ እንደመጣ እቺን ሀገር አማራ ነው የሰራት አለ። እቺን ሀገር አማራ ነው የሰራት። ጤፍ ጋግሮ እንጀራ መብላት ያስተማርነው እኛ አማራዎች ነን አለ።
አንተ እሱን ታምናለህ?
ሱሬ ማልበስ አይደል? እኔ አላመንኩም። ይሄ ትርክት ማን ያስጀመረው ነው?
እንዴ እኔ
ለአማራው ጠላት ለመግዛት ለአማራ ያው በትርክት ነው የተገደልነው ካለ
ቆይ ሰማኝ። አንተ በገዛ ሀገር ላይ as long as ለሌላው አጸያፊ አይሁን እንጂ፣ ሌላውን በአስቀያሚ ሁኔታ የሚገልጽ አይሁን እንጂ፣ ለምሳሌ እኔ አንድ ትርክት ልንገርህ። ኢትዮጵያ ምድር ላይ ሱሪ አድርገህ እንድትሄድ ያስተማረ የኔ አባት ነው። መብቴ ነው፣ መብቴ አይደለም?
መብት አይደለም።
መብቴ አይደለም።
ለእኔ ልትለኝ አትችልም። መብት አይደለም።
እሺ አልኩኝ። ለምሳሌ ኢትዮጵያ ውስጥ እያንዳንዱ ወንድ ሱሪ
ስለዚህ እኔ ጠላት ነህ አንተ። እኔ ሳታለብሰኝ ሱሪ አለበስኩ ካልከኝ እኔን ማንነት ንቀሃል ማለት ነው።
ለምን አንተ ደግሞ አላለበስከኝም ትላለህ። አለቀ እኮ conversation ኑ አለቀ።
ፖለቲካ እንደዛ አይደለማ። ትርክት ነው እዚህ ያደረሰን አላልክም እንዴ አንተ አሁን?
ቆይ።
ትርክት ነው ወደ ግድያ የወሰደ፣ ትርክት ነው፣ ውሸት ትርክቶች ናቸው ምስኪኖችን ወደ ግድያ የወሰደው እያልከኝ አይደል እንዴ?
አሁን አንተ ተነስተህ በስነ ስርዓት እጅህን ታጥበህ እንድትበላ ያስተማርኩ እኔ ነኝ ብትለኝ በአጭሩ ልልህ የምችለው
ይሄ ውሸት ትርክት ነው ነው።
በቃ አለቀ።
ይሄ ይኸውልህ አሁን ዛሬ ለደረስነው እውነት ያልሆኑ ውሸት ትርክቶች ናቸው ኢትዮጵያን ሕዝቦች የከፋፈሉት እያልን ነው። እኔ እናንተ debate እያደረግን ያለ ነው አይደል? ውሸት ትርክት ከየት ነው የሚነሳው? የኔ አባት፣ ቆይ፣ የኔ አባት የከፈለበትን መስዋዕትነት የሰራትን ሀገር ከአንተ ጋር የኔን አባትነት መስዋዕትነት ክደህ አንተ አባት አልሞተም እኔ አባት ነው ሞቶ ይህችን ሀገር የጠበቀው ብትለኝ ክደት ፈጽመህብኛል ማለት ነው።
ስለዚህ
ይሄ ወደ ጥል ያመጣሃል።
ለምን ትጣላለህ?
እኔ እናንተ ከየት አባት እዚያ መጣ፣ አንተ እኮ እንዲህ ነበርክ እልሃለሁ እኔ።
ለምን ትጣላኛለህ?
ስለካድከኝ።
ብክድህ ታዲያ ወይ ፍርድ ቤት ታቆመኛለህ ወይም ደግሞ ቆይ የራስህ
እንደሱ የሚባል የለም። ይኸውልህ አሁን ቴዲ።
ወንድሜ ቆይ አንዴ። ቆይ አንዴ።
ቴዲ።
አንዴ ስማ።
አሁን የኔና አንተ ክርክር ይሁን፣ ቆይ አዳምጠኝ።
3 ደቂቃ ልስጥና
ትርክት ነው፣ ትርክት ነው። ኢትዮጵያ ውስጥ ግድያ ነው ያመጣው። ውሸት፣ የፖለቲካ elite ኦች ያልተጨበጠ መረጃ ባለመኖሩ ፕሮፓጋንዳ በመንፋት ኦሮሞና አማራ ትናንትና ጠላት አልነበረም። የኦሮሞ elite ና የአማራ elite ትናንት ጠላት አልነበሩም። ቅድም አንተ እነ ኃይሌ ፊዳ ያቋቋሙት የፖለቲካ ፓርቲ ህብረ ብሔራዊ ነበር። ኃይሌ ፊዳ፣ እነ ሰናይ ልኬ ኦሮሞዎች ናቸው አይደለም? ለኢትዮጵያዊነት ነው የታገሉት። ከነሱ ደግሞ የተነጠሉ የኦሮሞ ፖለቲከኞች እነ ኃይሌ ፊዳን ለመንግስቱ ኃይለማርያም ምን ብሎ ትርክት መተረክ ጀመሩ? ቀዩ ጎበና አሉት። ኃይሌ ፊዳ ቀዩ ጎበና ይባላል። ዳግማዊ ጎበና ብሎ ስም ወጣለት። ለምን? ኃይሌ ፊዳ ኢትዮጵያዊነትን ነው፣ በኢትዮጵያ ውስጥ ዲሞክራሲ ማምጣት ይቻላል፣ ኦሮሞ ህዝብ በኢትዮጵያ ውስጥ ዲሞክራቲክ የሆነች ሀገር መፍጠር ይቻላል፣ በዚህ ውስጥ ነው የምንታገለው ብሎ አቋም ስለያዘ no አሁን እዚህ empire ውስጥ፣ እዚች ሀገር ስርዓት ውስጥ ኦሮሞ ታግሎ ይህን ስርዓት መጣል ስለማይችል እንደ ኦሮሞ እንደራጅ ያሉ ሰዎች ደግሞ እሱም ጎበና ነው አሉት። አየህ፣ ትርክት ነው ዛሬ የደረስነው። አሁን ቅድም አንተ እስኪ እውነተኛ ቴዲ እዚህ ቤት ገብቶ ወላይ ወላይ ከአሁን በኋላ አማራ አልሆንም ብሎ ውሸት ትርክት የሚያወራን ሰውዬ፣ እኔ እንዲህ እየተገደልኩ ነው ብሎ በውሸት የሚነግረኝን ሰውዬ እስኪ ይህችን ህፃን በቪዲዮ አምጣት ብለህ ጠይቅልኝ። ያኔ ውሸተኛ ትርክቶች አይደሉም፣ እኔ የተናገሩት ሁሉ እውነት ነው እላለሁ። Fake news ነው ይዞ መጥቶ አማራ ተገደለ ይላሉ፣ ራሳቸው እየገደሉ። አላዋራኝም። ምን ራስህ አውርተህ ጨረስኩ።
እሰጥሃለሁ። መጨረሻ ላይ እንደ ልብ ታወራለህ። እኔ ይሄ የተጨበረበረ ትውልድ አካል በሆነም ግን እኔ የሰማይና የምድር ያህል ልዩነት አለ በእኔ አስተሳሰብና አሁን አንተ በምታራምደው።
በምንም ቴዲ፣ እንደውም አንተ ራስህን ደብቀህ ነው የምትሄደው። የአንተ ነው አደገኛ እንደው።
መስፍኔ።
ግልጽ ለመናገር የአንተ ግልጽ የሚወጣ ፖለቲከኛ ትታገለዋለህ። ውስጡን ደብቆ ግን የሚሸርፍን ፖለቲከኛ ልትታገለው አትችልም።
መስፍኔ፣ በጌታ ፍቅር ልለምን፣ አንዴ mute አድርግልኝ። የተፈታተንክ ነው ሰምቻለሁ። የቀረ ደግሞ ካለ በቂ እድል እሰጥሃለሁ። አሁን እኔ ልናገር። በገዛ ሀገሬ ላይ፣ አንዴ፣ በገዛ ሀገሬ ላይ አንተን ልፈራ፣ አንተ ሲጀመር ማነህ? በሀገሬ ጉዳይ ላይ እኮ ማንን ነው የምደበቀው? ያስከው እኮ የብሔር ፖለቲካ ነው። Nuclear physics ወይም ደግሞ መርፌ እንኳን አልሰራም ወይ ሰው እኮ በዚህ በ21ኛው ክፍለ ዘመን ሌላ ዓለም ላይ ነው ያለው። ጨረቃ ላይ ሊወጣ ነው እየተንደፋደፈ ያለው። እኔ ዳቦ የማትገዛልኝ ወይ ቁርስ ወይ ምሳ ለማይሆንልኝ ነገር ጭራሽ አንተን ፈርቼ ልደበቅ እንዴ? በገዛ ጉዳይ ላይ፣ በሀገሬ ጉዳይ ላይ እኮ የመሰለኝን ደረቴ ነፍቼ ነው እየነገርኩ ያለሁት እያልኩ ነው። የምትፈሩ ካላችሁ የማህበረሰባችሁ እስረኛ ከሆናችሁ እናንተ ራሳችሁን እዛው ቻሉ። በተረፈ ጭራሽ እንዳታስቡ። በጣም በነፃነት ነው የምናገረው። ይሄን ነው የምላችሁ። አሁን እኔ እያወራሁ ያለሁት የቱ ጋር ነው የተጭበረበር ነው? የቱ ጋር ነው የተጭበረበር ነው? በታሪክ አጋጣሚ የተጎዱ ማህበረሰቦች አሉ፣ ሊከበሩ ይገባቸዋል። በታሪክ አጋጣሚ እንደ ህዝብ ጥያቄ ያነሱ ሊኖሩ ይችላሉ፣ ሊከበሩ ይገባቸዋል። ነገር ግን ይሄ በቀጭን ደብዳቤ በቀጭን ትዕዛዝ ልናስተካክለው መስመር ልናስይዘው የሚገባን ነገር እንዴት የፖለቲካ አጀንዳ ሆኖ ያታግለናል? አሁን መስፍኔ ቅድም ሲናገር የነበረው በገዛ ሀገር ላይ የሆነ ታሪክ መጻፍ አትችልም፣ ጠላቴ ትሆናለህ ነው እያለ ያለው። ዲሞክራሲ ታዲያ ምንድን ነው? እኔ የሆነ ነገር ከጻፍኩኝ ትክክል ካልሆነ አንተ መጻፍ ነው ያለብህ አይደል? ጽፈህ የኔን ነገር ነው ፉርሽ ማድረግ ያለብህ። ሀሳብን በሀሳብ መሆን ተቻለ ከአንተ የተለየ ሀሳብ ስላራመድኩኝ እንዴት ነው ጠላት ልሆን የምችለው? ያልገባኝ ነገር ያ ነው። በቃ ተነስቼ እኔ ነገ የኔ አባት ኢትዮጵያ ውስጥ መኪና ያስገባው የኔ አባት ነው፣ ሁላችሁም የምትነዱት መኪና የኔ አባት ያስገባችሁ ነው ያስገባላችሁ ነው ብዬ ከተናገርኩኝ ወይም ደግሞ ኦክስጅን እንድተነፍሱ የሚያደርጋችሁ የኔ አባት ነው ካልኩኝ automatically ጠላት እሆናለሁ ማለት ነው። ይሄ ነው የተጨበረበረብን እያልኩ ያለሁት። እና እሺ፣ አዲስ ታይምስ 8 ደቂቃ አለ። ሄደ መስፍኔ።
ወንድማችን ወጥቷል። He's hardcore ነው እሱ፣ በምንም በምንም አትግባባውም።
አካሄዱ
ግን
በ14 ገጽ ነበር የጻፍኩት፣ አሁን 29 ገጽ ነው መጽፍ ብሎ ሄደ ነው ይመስለኝ።
ኢትዮጵያ ብትሆን
ማጅራት የሌለኝ እኮ ነው። በቃ ከኔ ሀሳብ ጋር ከተቃረን ጠላቴን automatically አለ። At least እንደው ከነ ልዩነት አከብርሃለሁ እንኳን አላለም። It's okay፣ ልክ አይደለም ግን still እቀበላለሁ ወንድሜ ነህ፣ ግን ትክክል አለመሆንን በሀሳብ እሞግታለሁ እንኳን አላለም። Automatically ጠላቴን አለኝ። በቃ አይተሃል። ይሄ እንግዲህ የደርግን መንግስት ቆርጡሞ የበላ ነው። በእርግጠኝነት ኃይለ ስላሴን ሸርፋፊ በልቷል፣ ኢህአዴግን በልቷል፣ እንደገና የኃይለ ማርያምን በልቷል። እንደገና አሁን በእኛ ዘመን መጥቶ ይኸው እያተረማመሰ ነው። እሺ፣ 8 ደቂቃ አለ።
በጣም thank you። እንግዲህ ዛሬ የተነሳው አንተ mostly የተነሳው ሀሳቦች ምንድን ነው? ትርክት ላይ በተነሳ ነው። እና አንድ የኦሮሞ ብሔርተኛ ልጅ ገብቶ እኔ እንደውም ላነሳሁት ሀሳብ ምን ብሎ ነበረ? እነ ማን ነው እነ ዋቆ ጉቱ ተነኩ። ዋቆ ጉቱ ፖለቲከኛ ነው። ዋቆ ጉቱን አንስተ ያደረገውን ነገር መናገር ኦሮሞን መስደብ አይደለም፣ ሰውየውን ማዋረድ አይደለም። እንግዲህ ትልቁ የኦሮሞ ብሔርተኝነት ትልቁ ነገር ትርክት ይፈጥራል። ምኒልክ ጡት ቆረጠኝ ይላል፣ እንደዚህ ገደለኝ ይላል። ምንም
አሁን እሱ እንኳን አንድ ችግር ነው። ለምሳሌ የኦሮሞ ብሔርተኝነት ብለህ አንድ ላይ ከሰበሰብካቸው ፕሮፌሰር ነጋሶ ጊዳዳን ልታደርጋቸው ነው። ዳንዲ የነጋሶ መንገድ የሚለው መጽሐፋቸው ላይ አንቀጽ ገጽ 106 ላይ ሚኒሊክ ጡት ቆርጧል የሚለው
እኔ most likely ነጋሶ ጊዳዳ Ethiopianist ነው።
ቢሆን ግን የኦሮሞ ብሔር ተወላጆች የኦሮሞ ብሔርተኞች ስላልክ
ብሔርተኞች እኮ አሁን ለምሳሌ እሺ፣ እንደዛ ከሆነ ቴዲ እንደው ጥያቄ በጥያቄ እናድርገው ነው። ጀዋር በዚህ ያምናል። ይኸው መስፍንም አሁን እያመነ ነው። መስፍን ነበር የማያምነው እኮ ትናንት። በዚህ ወይ መስፍንን ቪዲዮ ያሰማሃለሁ። ሚኒሊክ ጡት ቆረጠ ትርክት ነው ይል ነበር። አሁን ቪዲዮን አዘጋጀችው። ለዚህ ነው ከኋላ አውራ ስል ነበር። ላጥ ብሎ ወረደ። ሚኒሊክ ጡት ቆረጠ የሚባለው ትርክት ነው። እኛ ቤተሰቦቻችን ይሄን አላደረጉም። By the way የመስፍንን አባት የገደለው ኦነግ ነው። የመስፍንን አባት የገደለው ጅማ ላይ በጅራ አባገዳ የሚመራ Islamic ኦሮሚያ የሚያራምድ ነው ብሎ በአደባባይ የተናገረ ሰው ነው። እንግዲህ ይሄ ሰውዬ ነው ዛሬ አማራን ኦሮሚያ ክልል ላይ የሚጨፈጨፈውን አማራ አማራ ነው የሚገድለው፣ ገድሎ ያለቅሳሉ የሚል ምን አይነት ነውረኛ እንደሆነ እኔ ባለፈው ቪዲዮን አምጥቼ አሰምቻለሁ። ቴዲ ሰምታል አይደል? እኔ በጣም በጣም ጽንፍ ከወጡ የአማራ ብሔርተኞች ጋር በጣም የሚያስጠላኝ፣ የምጣላው፣ የምጋጨው ሁል ጊዜ የኦሮሞን ሕዝብ በአጠቃላይ genocider አድርገው በጥላቻ የሚነዙ አሉ። የአማራን ሕዝብ እያልኩ አይደለም። የአማራ ፖለቲካ ይሄ ነው እያልኩ አይደለም። በጣም በጥላቻ ያበዱ አሉ። ኦሮሞ ገደለን። ኦሮሞ አይደለም የገደለ፣ የገደለ በኦሮሞ ፖለቲካ ውስጥ ያለ የኦነግ ክንፍ፣ የብልጽግና political ኦሮሞ የምንለው እነዚህ ነው። እነሱም more culture ስላለው እሱን ላለመጥራት ብዙ ጊዜ እንጠነቀቃለን። እኔ እሱን እገዛዋለሁ፣ ህዝብን ላለመቀላቀል ማለት ነው። ስለዚህ መስፍን ግን ኦሮሞ ነው ተጠያቂ እያለ እኮ ሲል ባለፈው አሰምቻለሁ። አማራ ወለጋ ለሚሞተው አማራ፣ ኦሮሚያ ክልል ውስጥ ለሚሞተው አማራ ተጠያቂው የኦሮሞ ሕዝብ ነው እያለ እዛ ድረስ ሄዶ የኦሮሞን ሕዝብ የከሰሰ ነው። እኛ ግን እንደዛ ነው የምንለው። ወለጋ የሚሞተው አማራ ተጠያቂ አብይ አህመድ ነው፣ ጃልመሮ ነው። የኦሮሞ ፖለቲከኞች ጀዋር መሐመድ ነው የምጠይቀው። እኔ በምኖርበት አንድ አማራ ቀና ብሎ አይሄድም አንገቱን በሜንጫ ነው ያለውን ጀዋርን ነው የምጠይቀው። አብይ አህመድን ነው፣ የ100 ዓመት ሽመልስ አብዲሳ ነው የምጠይቀው። 100 ዓመት ሰበር ናቸው ብሎ የተናገረውን፣ ጥላቻ የነዛውን፣ አማራን እያስጨፈጨፈ ያለውን ስርዓት እንጂ የኦሮሞን ህዝብ አልጠይቅም። ከዚ የኦሮሞ ህዝብ እንደ ህዝብ አልገደልንም። ይህን clear ማለት እፈልጋለሁ። ትርክት የሚለው ቅድም አንድ የገባ ወንድማችን ከስራ ላይ ሲያወራ የነበረው ምስኪን፣ እኔ ምን በጣም ያሳቀኝ ብሎታል። ወደ አንድ ወንድማችን መልሶታል። ፈይሳን ስሙን ቀየረው ይላል። እኔ በጣም ይገርመኛል። መረራ ጉዲና ስሙ ሳይቀየር ፈይሳ ለምንድነው ስሙ የሚቀየር? ብዙ መጥራት እንችላለን እኮ የለ እነ በኢትዮጵያ ፖለቲካ ውስጥ ከንጉሱ ጀምሮ ብዙ ምንጠራቸው የኦሮሞ ባለስልጣናት ኢትዮጵያን የመሩ በጣም ትልቅ ቁልፍ ስልጣን የያዝላቸው ስማቸው የኦሮሞ ብዙ አሉ። እና የውሸት ትርክት መሆኑን በዚህ ይችን ቪዲዮ አዳምጥልኝና point ኦችን ሰብሰብ አድርጌ ይገልጻሉ። ይችን ቪዲዮ እንስማ።
እኔ as Oromo nationalist, let me tell you፣ ያለችዋ ኢትዮጵያ እኛን ገድላ መኖር ስለፈለገች የእኛን ሕዝብ ከሞት ለማትረፍ ኢትዮጵያን አሳድገን ኦሮሞን ኢትዮጵያን ዝቅ አድርገን ኦሮሞን ከፍ የሚያደርግ discourse
ሌንጮ ባቲ ናቸው።
ሰማኸው ያለው ሌንጮ ባቲ ነው። እኛ የኦሮሞ nationalist ለማሳደግ ኢትዮጵያን ዝቅ አድርገን፣ ኢትዮጵያን አሳንሰን የኦሮሞን nationalist ከፍ አድርገን ከፍ የሚያደርግ discourse ተጠቅመናል። Deconstruct አድርገናል Ethiopianism ነው ኢትዮጵያዊነትን። ይሄ ነው ሀቁ። የውሸት ትርክት ፈጥረው አንተ ትርክት ላይ ያለ ምትለው የኦሮሞ ፖለቲካ በውሸት ትርክት ላይ እንደተፈጠረ ሌንጮ ለታ ራሱ መስክሮ ገብቷል። የውሸት ትርክት ነው የተሰራው። ይሄንን ነው የተደረገው። ዋናው መሰረታዊ ነገር ግን እኔ እንደው ሰዓት 8 ደቂቃ ስለሆነ ነው እንጂ ዋና ነገር እኔ በዚህ ቁጭ ብለንም ለህዝብ ፖለቲካ እውቀት እንሰጣለን ብለን ስንል እንደገና በግልጽ የተፈጸመውን ወንጀል genocide አማራ ላይ የተደረገውን ክህደት ሲፈጸምና ይሄንን ሰምተን ስንወጣ በጣም ነው የሚደብረው። እስኪ ትንሽ ወለጋ ላይ ሰው አልተገደለም ወላሂ ወላሂ ብላ የሚለው እስኪ የወለጋ genocider ኦች፣ የወለጋ victim ኦች፣ survivor ከ genocide የተረፉ እናት የሚናገሩትን እንስማ። ብዙ ብዙ መረጃ ማቅረብ እንችላለን፣ ግን እስና እንደው በጣም ያማል። ወለጋ ላይ የተደረገውን ክዶ በዚህ አደባባይ መናገር ቴዲም ብዙ ጊዜ እንደው ይህንን ቀይ መስመር ብዙ ሰው የሞተበት ከ1 ሚሊዮን ህዝብ በላይ የተፈናቀለ አማራ አንተም ታውቀዋለህ።
እሱ ቁማር እዚህ ቲክቶክ ላይ የሚያሉ ሰዎች አሉ። ወለጋ ላይ ለተገደሉ አማራዎች connection ኖሯቸው purpose ወለጋ ላይ ቁማር የሰሩ የሆኑ አሁን እኔ በግሌ ዝም ብዬ የምጠረጥራቸው የሆኑ ልጆች አሉ እና ያሳዝናል። የሆነው ነገር ወደ ደብረ ብርሃን ሄደው ተፈናቅለው ድጋሚ አጉላሏቸው፣ ድጋሚ የመለሷቸው፣ መከራቸውን የሚያሳዩቸው አይደል? በ connection purpose ላይ የሚሰሩ ሰዎች አሉ። እሱ እንግዲህ በጊዜ ሂደት ነው ወይ ከዚህ ቀደምም አንድ ሁለት ጥያቄዎችን ጠይቅ ያለው አሉ የቁማር የሚሰራባቸው።
እሱን ቁማር ሊኖር ይችላል። ግን የኔ መሰረታዊ ነገር ምንድን ነው? Genocide ኡን አማራ ላይ የተደረገውን ፍጅት የሚክድ ሲሆን እንደ ቀይ መስመር ብትወስዱ እንደ እንትን ነው የምሰጠው፣ እንደ ምንድን ነው አስተያየት ነው የምሰጠው። ለሌላ ጊዜ አንተም የምታውቀው ትጋራዋለህ ብዬ ስለማስብ ማለት ነው። በደንብ ትጋራዋለህ። በአይኔ ያየው ብዙ መረጃ ያለው ስለሆነ መስፍን ፈይሳ ይንክዷል። ትንሽ እናሰማዋና ወደ ነጥቦች ይሄዳል።
ብዙ ነው። እየነገራቸው ነው። የኦነግ ሸኔ ማለት የተወሰኑ ይሆናሉ እንጂ አይደለም ሀገሩ ነው እና የታጠቀ ኃይል አለ፣ ከመከላከያማ አለ። ቅልቅል ነው። ለምን ያን ሁሉ እንደዛ ሆነ? ቅዳሜ ገቡ አይደል? እሑድ ገቡ፣ ተረጋጉ። አንዳንድ ሰዎች እጓዝ እያወጡ ወደ በቆሎ እንዞራለን ሲሉ ማለት ነው። ገባና የጎረቤት ላይ ነው ቤታችን እንደዚህ ሆኖ በዙሪያውን ያሉት ኦሮሞች ነን። አሁን ከዛ ገቡና ሶስት ሆነው ተረጋጉ፣ እቃም ወዲያ ወዲህ አታርጉ፣ ከቤት አስቀምጡ።
Anyways ሰዓቴን ስለሚፈጅ ግን ሴትዮዋ የተናገሩ ያሉት የገደለን ኦነግ ሸኔ ብቻ አይደለም፣ መከላከያ ውስጥ ያሉ አሉ፣ የተደራጁ የታጠቁ አሉ። እና ኦሮሚያ ክልል ላይ የተደረገው ethnic cleansing genocide የታቀደበት ነው። የ120 ዓመት፣ 150 ዓመት፣ 130 ዓመት እየተባለ በነ አብይ አህመድ፣ በነ ሽመልስ አብዲሳ፣ በኦሮሞ ብልጽግና ሲቀነቀን የነበረው ነው። ትርክቱ ምኒልክ ጡት ቆረጠን ከሚለው ከአኖሌ ሐውልት ጀምሮ የሚጀምር ነው። ጊዜ ሲገኝ እኔ አንድ መሰረታዊ ነገር ለኦሮሞ ብሔር ቴዲ ላንተ ነው። እስኪ በ27 ዓመት ውስጥ ከበደኖና ከአርባ ጉጉ የመጀመሪያ transition በስተቀር ወያኔ power ኡን አጠናክሮ በገዛበት ዘመን ኦነግም ይሁን ኦሮሚያ ክልል ኦፒዲኦ ሰው ገሎ አያውቅም። Power ተላላፊ ስለነበረ ተጠያቂነት ስለሚመጣ ገሎ አያውቅም። አብይ በመጣ እስከ ዛሬዋ ድረስ አማራ የሚጨፈጨፈው ለምንድን ነው ብለህ ስትል በቃ የኢትዮጵያ ባንኩም ታንኩም የፍርድ ስርዓቱ በአንድ ቡድን ውስጥ እጅ ስለሆነ ገሎ ተጠያቂነት የለም። ዘርፎ ቤት አቃጥሎ ንብረት አቃጥሎ የሚጠየቅ የለም። ስለዚህ genocide ኡ የሚፈጸመው በመንግስት መዋቅር ውስጥ ነው፣ በመንግስት ሁኔታ ውስጥ ነው የሚደረገው። Either ኦነግ ሸኔ ሰራው፣ አብይ ሰራው፣ በአጠቃላይ ተጠያቂ እነዚህ አካላቶች ናቸው። ይህንን መካድ ግን በጣም ነውር ነው። ይሄንን ማንሳት ፈልጋለሁ። እስኪ እንደው ሰዓትም እየወሰድኩ ስለሆነ እኔ በኦሮሞ ፖለቲካ ውስጥ ያ ነገር ባለፈውም ነግሬያለሁ። በኦሮሞ ፖለቲካ ውስጥ እኔ በጣም የተረዳሁት ነገር ፖለቲካ ነው የምልህ። ሁሉንም ጨፈለክ ለምትለኝ ምናልባት በእኔ አረዳድ ሊሆን ይችላል። በእኔ አረዳድ ከጀዋር መሐመድ እስከ ሌንጮ ለታ፣ ከመስፍን ፈይሳ እስከ አብይ አህመድ አድርጌ አሁን አብይ መስፍን ፈይሳ አሁንም እየካደ
እሱን እኔ ለመሰለ ብዙ ጊዜ ማንወጣው ትርምስምስ ውስጥ ይከተናል። አሁን አብዛኞቹ የኛ ዜጎች ለአቅመ መስማት እንኳን የደረሱ አሉ። እንዴት እንደሚሰሙ ራሱ ስልጠና ያስፈልጋቸዋል። ለምን ለዘመናት እኛ አሁን በኢህአዴግ ጊዜ የተወለድን ሰዎች ነው። እያንዳንዱ ነገር ስንሰማ ከማንነታችንና ከብሔራችን ጋር እንድንሰማ ሆነ የተቀረጽን። እግዚአብሔር ካልረዳ በስተቀር ከዚህ አሰማም ወጣ ብለህ እንድትሰማ አትሆንም። በነገር ላይ ወይም ደግሞ በጣም እንደው special case ካልገጠመ በስተቀር አንተን አስመልክቼ ከተቸው እኛ ብለው እዛ ጋር ቤት ከፍቶ የሚተባበርና ስለት የሚስል ጊዜ ይወስዳል። ለዛ ነው መጥራት ካለበት አሁን ኦሮሞ ራሱን በቻለ መልኩ ጽድት ያለ የፖለቲካ class አለው። ኦፌኮ የሚባል አለ፣ ኦነግ አለ። ይህ ለአንተ አልነግርህም። እንደገና ደግሞ ብልጽግና ፓርቲ ቅርንጫፍ አለ፣ ካፋዎ የሚባል አለ። ሶስቱም የየራሳቸው ideology አላቸው። አሁን የኦሮሞ ፖለቲከኛ ስትል ሁሉንም በአንድ ዘንቢል የመክተት ነገር ነው የሚሆነው። Then አንተ ተናግረህ ከጨረስክ በኋላ ከአንተ በኋላ የሚናገረው ሌላው ደግሞ የኦሮሞ ፖለቲከኛ የአማራ ፖለቲካ ብሎ በአንድ ዘንቢል ውስጥ አስቀምጦ ይመጣላል።
እሺ፣ እኔ በጥያቄ dialogue እናድርገውና ቴዲዬ በሰዓት ጥቂት ሰዎችም ስለቀረ እንደባለፈው እየተጫወትን ሰዓቱንም እንድንወስደውና የመዝጊያ እንድናደርገው እኔ ለአንተ ልጠይቅህ እስኪ የኦሮሞ ብሔርተኛ ሆኖ ከኦፌኮ እስከ ኦነግ፣ ከኦነግ እስከ ብልጽግና ወይንም ሌላ አደረጃጀት ውስጥ ያለ አማራ ላይ የተደረገውን genocide recognize ያደረገ ሰው አለ? አማራ ተፈናቅሏል ብሎ የሚያምን ሰው አለ? የመጨረሻው እኮ ይሄ መሀል ላይ የምንለው መስፍን ፈይሳ ነው።
አሁን ለምሳሌ እነ ፕሮፌሰር መረራ ጉዲና፣ እነ በቀለ ገርባ ብለህ እንደው ቱቱ ሳትል መስፍን ፈይሳ ስላለ ከአንዴ እነ ጀዋር መሐመድ ብለህ መስፍን ፈይሳ ማለት
እሱም ዛሬ መጥቶ እናንተ Okay፣ በቀለ ገርባ እንውሰዳት። በቀለ ገርባ እኮ ምን በቃል በአንደበቱ ኩሽ ሚዲያ ላይ ወጥቶ ምንድን ነው ያለው? ወለጋ የሚገሉት እነዚህ ትናንትና ያበላናቸው ያጠጣናቸው በአጥንታቸው የመጡ አማሮች ናቸው ራሳቸው እዛ ወለጋን የሚገሉት ብሎ
ለዛ እኔ ወደ ወንድማችን እንሄዳለን። ለዛ እኔ እንትን ልስጥ ለመሰለህ ሚዛን ላይ ካላስቀመጥክ ፖለቲካን በፖለቲካ ቋንቋ እንደየቡድናቸው statement ን ካልሰራ ፖለቲከኞቹ የተመሰረቱት አንተ ስለነሱ በምትናገረው ንግግር ላይ ነው። Cause ይፈልጋሉ። ሲሰሙ አያችሁ ይሄ ልጅ የሚናገረው ለእኛ ብሔር ካለው ጥላቻ ነው ብለው ህዝብ ያስተባብራሉ። ለዛ ነው ወይ እውነት ይደበቅ አይደለም። እኔ እኮ የምናገረው እኮ ለዘላቂ ጥቅም እኮ ማንም እየተነሳ እኮ ህዝብን እንዳይዘልፍ ፖለቲካውን በፖለቲካ ቋንቋ እንነጋገር ስል እኮ ለዘላቂ ሰላም ነው። ካልሆነ እኮ ወደ መጠፋፋት ነው የምትሄደው። ያ ደግሞ በገዛ ሀገር ላይ እንዳይሆኑ ፖለቲካ ፓርቲዎች አሉ፣ ግፍ ተሰርቷል፣ የሀሰት ትርክቶች አሉ። ይህን የሀሰት ትርክት የተረኩ ሰዎች ከአምስት አይበልጡም። ህዝብ ውስጥ አሰረጹት። ቀደም ሲል ስናገር የነበረው ነገር ማለት ነው። መጀመሪያ ሲጀምሩት የሀሰት ትርክቱን ዲዛይን ሲያደርጉ የኢህአፓ ሰዎች ነበሩ። የከተማ ትግል ነበር የሚያደርጉት። ወደ ገጠር ለመግባት cause ያስፈልገናል አሉ።
ታግሎ የሚያታግል cause ያስፈልገናል ብሎ ወረቀት ላይ ቁጭ ብሎ በራቸውን ዘግተው ጻፉ። በኪሳቸው አወጡ። ውሸቱን ቀላቀሉ ምናምን ምናምን ወደ ገጠሪቷ ኢትዮጵያ ገቡ። የገጠሪቷ ኢትዮጵያ ሕዝብ ችግር በወቅቱ የነበረውን በአግባቡ አላጠኑም፣ መጠይቅ አላደረጉም፣ ከገበሬው ጋር አልኖሩም። የገበሬው really ችግር ምንድን ነው የሚለውን በጣም በአግባቡ ሳያጠኑ መሀል አዲስ አበባ ላይ ተቀምጠው የገጠሩን ሕዝብ ታግለን ስለማታገል ወደ ውስጥ መግባት አለብን፣ የሆነ ነገር ይዘን መግባት አለብን በሚል ነው ይዘው የገቡት። አሁን ሲናገሩ ስትሰማቸው እያንዳንዱ interview ዎቻቸውን እንዴ ምንድነው ደርግ እኮ የገጠሩን ህዝብ ጥያቄ ወይም ደግሞ የፊውዳሉን ስርዓት አክስሞ መሬት ለጭሰኛው ሰጥቷል። አሁን መሬት በአግባቡ አልተሰጠም የሚል ትግል ብንቀርጽ አያስኬደንም ብሎ ሀሳብ ያነሱ ሰዎች አሉ። እዛ ላይ interview ዎቻቸውን ብሰማ ፍትሐዊ በሆነ ሁኔታ መሬት ክፍፍሉ አልደረሰም ብለነው ገበሬውን ታግለን እናታግል ይላሉ። ማለኝ ለምሳሌ የአቶ በረከት ስምኦንን interview ሰድ ኢዲዩ የሚባል ፓርቲ ከኢህአፓ ተገንጥለው ኢዲዩ የሚባል ፓርቲ ሲመሰርቱ ዋግምራ ላይ purposely የገጠሩን ህዝብ ታግለን ለማታገል cause ይዘናል ይላል። ከዛ ሲተለተል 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 መጣና ተቀያየጡበት። ከዛ የአማራ ገዢ መደብ አሉ። ከዛ በኋላ ተደፍጥጠሃል አሉ፣ ተጎድተሃል አሉ፣ አይሁኑ ነገር ሆነሃል አሉ። መልኩን እየቀየረ እነ ከበደ እነ አረጋ እነ አየለ ምናምን ሲመጡ፣ ፖለቲከኞች፣ አክቲቪስቶች ምናምን ሲመጡ ጡት ተቆርጧል፣ አንገት ተቆርጧል፣ እግር ተቆርጧል የሚባል ነገር እየተጨመረበት አሁን ምን ላይ ደረስን? ከሁለት የተወለዳችሁ የሚል ደረጃ ላይ ደረስን። ከአንድ ቤት ከሁለት ቤተሰቦች የተወለዳችሁ ካላችሁ አንደኛው አንደኛውን አጥፋ፣ አንደኛው አንደኛውን አትመን፣ አንደኛው አንደኛውን ከትግል አስወጣ የሚል ትርክት ላይ ተደረሰ። ስለዚህ አሁን ምንጩ የቱ ጋር ነው ያለው?
Thank you ቴዲ። እኔ ምን መሰለህ የእኔ point ኤ አሁን ዛሬ ለተነሳው ነገር ምን መሰለህ፣ መሀል መንገዱን ወይንም ደግሞ ነገ እንደ ሀገር አብሮ የሚያኖረን ነገር መፈለግ እንደ አንድ የሚዲያ ሰው ያንተንም እኔም በጣም concern የሚያደርገኝ ነገር at the end of the day እኔ አሁን በአማራ ትግል ውስጥ ነው ራሴን ከትቼ የምታገለው ያለሁት። ግን አንድ መሰረታዊ እምነት አለኝ። እኔ የአማራ primarily አሁን victim ስለሆነ ነው እንጂ የኢትዮጵያ ፖለቲካ ፍትህ ላይ የተመሰረተና ሁሉንም እኩል ያደረገ ፖለቲካ እስካልመጣ ድረስ ሁሌ እየተበላላን የተገዳደልን የምንኖርበት ፖለቲካ ነው። ስለዚህ somehow ከዚህ አይነት መጥፎ ነገር ውስጥ የምንወጣበትን መንገድም aspire አደርጋለሁ ወይንም ያንንም እመለከታለሁ ማለት ነው። እጋራሃለሁ ሀሳብ ጨፍልቆ ላለመናገር። እኔ ብዙ ጊዜ አሁን ሰሞኑን አንድ ቪዲዮ የሚሸራሸር አለ አይደል? እኔ ያም ጋላ ምናምን ያሉ ሲሰድቡኝ አይተህ ከሆነ ያችን ቪዲዮ ሲሸራሸር አይታት አላያትም አላውቅም። Okay፣ ብዙ ሰው ሲያንሸራሽራት ነበር እና ያ ተቆርጦ ምን ነው የፈለጉት? ያቺ የተባለችዋን ነገር ቆርጠው ነው ያወጧት። እኔ ግን ምንድን ነው ያልኩት? በብሔር ጥላቻ የሰከሩ ሰዎች በእኔ በአማራ ፖለቲካ ውስጥ ያሉ ደም እየቆጠሩ አንተ እንደዚህ አንተ እንደዚህ የሚል ሲሉ፣ አዎ እኔ proudly ነው የምነግራችሁ፣ ግማሽ ጎኔ ኦሮሞ ነው። እናንተ ዛሬ እንደዚህ እያላችሁ የምትሰድቡት፣ አዎ proudly ኦሮሞ ነኝ፣ proudly አማራ ነኝ፣ proudly ኢትዮጵያ ነኝ ነው ያልኩት። ግን እነሱ የፈለጓት ምንድን ነው? አማራ የምትለውን ቆርጠ ወጣ፣ ኢትዮጵያ የምትለውን ቆርጣ proud ኦሮሞ የወለ proud ጋላ መጣ እያሉ በቃ እንደዚህ አይነት ፖለቲካ ነው የሰሩት። ቆሻሻነት እዚህም ቤት አለ፣ እዚህም ቤት አለ። እኔ ሁለቱንም ነው የምጠይቀው። ቴዲ በደንብ ነው የምታውቀው። እኔ በጣም የምጠየፈው አስተሳሰብ ይሄ ነው። ለአማራ ስታገል ዛሬ ይኸውልህ ተበደለ ተገደለ እያልኩ ተመሳሳይ ደግሞ እድል የሚጠብቅ ነገ ለበቀል የሚነሳሳ፣ ለበቀል ብቻ አይደለም ለማጥፋት የሚነሳሳ፣ በትርክት ዛሬ መሳሪያ ስለሌለው ታንክ ባንክ ስላልያዘ ነው እንጂ ነገ ለመጨፍጨፍ የተዘጋጀ ፋሽስት አስተሳሰብ አለ። እሱን እዋገዋለሁ ነው። ገብቶሃል? አያዋጣም። የኦሮሞ ብሔርተኛ እኮ moment ኡን ነበር እየጠበቀ ያለው ወይንም የኦነግ ብሔርተኝነትን በል። አብይ አህመድ ዛሬ 4 ኪሎ የገባው በአማራ ላይ ጥላቻ ነስቶ እድሉን ሲያገኝ የፈጸመውን እያየን አይደለ? እሱን ነው እየታገልን ያለ ነው። እና ይሄን ከዚህ circle, vicious circle እንዴት ወደፊት በደንብ አንስተ እውነት ለመናገር
አሁን የአማራውን ህዝብ ከአማራው ህዝብ ባልተናነሰ ሁኔታ የኦሮሞ ህዝብ እጅግ ዘግናኝ የሆነ መከራ እያሳለፈ እንደሆነ ታውቃለህ? No, አሁን የአማራው ህዝብ በገዛ ምድሩ ነው እያልኩ ያለሁት።
ከአማራ የተናነሰ
በገዛ ምድሩ ኦነግ እንትን ያወጣል፣ ሰዎች፣ እዛ አካባቢ ያሉ ሰዎች አንድ እናት የተናገሩትን ተቀርጾ የወጣ ልንገር። በጣም አሳዛኝ ምን ያህል ምድራዊ ሲኦል ውስጥ እንዳሉ ልንገር። ወለጋ ሁለቴ ሶስቴ ከቤት እንዳትወጡ ብለው አድማ ወረቀት ይበትናሉ። ይሄን ይሰሙና የኦሮሞ ብሔር ተወላጆች ፈርተው ከቤት አይወጡም። ከዛ ደግሞ የመንግስት ሰዎች ይመጣሉ። በር የዘጋችሁት ከቤት ያልወጣችሁት የኦነግ ደጋፊ ስለሆናችሁ ነው በሚል ደግሞ ይደበድቧቸዋል። ወጥተው ከተገኙ የኦነግ ታጣቂዎች ይገድሏቸዋል። ቤት ከተቀመጡ የመንግስት ታጣቂዎች ይመቷቸዋል። አሁን ፖለቲከኞቹ መሬት ላይ ላለው ህዝብ ስቃዩን መከራውን እያበሉት ነው ያሉት ወይስ ምድራዊ ሲኦል ውስጥ እንዲኖር ነው እያደረጉ ያሉት?
እጋራለሁ።
አሁን ይሄን
ያልከኝ ወለጋ ላይ ሰዓቱን አልያዝልም።
ነው ምድራዊ no፣ አንተ ማለት ያለ እንደዚህ አይነት ትርክ ስታረም ትርክ ማለት ነው።
አይ ነው፣ ግን አንድ fact እናስቀምጥ እዚህ ጋር። Fact የሆነውን ነገር የኢትዮጵያ ፖለቲካ realistic የሆነ አሁን መሬት ላይ የወረደው እኔ ኦሮሞ እንደ ህዝብ ባለጊዜ አይደለም። የኦሮሞ ፖለቲካ ኦሮሞ ባለጊዜ ቢሆን እኮ ሁሉም ተስማ። ለምሳሌ ወለጋ ላይ እና በብዛት ኦሮሚያ ላይ ኦነግ ይታገላል። የ ideology የአስተሳሰብ ልዩነት ስላላቸው የእርስ በርስ የስልጣን ሽሚያ ስላለ የተገዳደሉ ነው። ከነሱ ደግሞ አልፎ አንተ እንዳልከው ዳፋው ለኦሮሞ ህዝብ፣ ለወለጋ ህዝብ በተለይ ተርፎታል። ይሄ ግልጽ ነው፣ የሚካድ አይደለም። የአማራ ግን ምን መሰልክ፣ አሁን ወለጋ አንተ እንዳልከው ራስህ እኮ case ኡን ጠየቀው፣ አትውጡ፣ አትግቡ፣ ደገፋችሁ አልደገፋችሁ ነው። አማራ አዲስ አበባ አያስገባም።
የአማራ ጉዳይ እኔ ከዚህ ቀደም አንድ ልጅ ነግሬዋለሁ። የአማራ ጉዳይ ራሱን በቻለ መልኩ በጣም ብዙ ውይይትና ጥናትና ምርምር የሚያስፈልገው ነው። እንዲሁ በቀላሉ የምትናገረው አይደለም።
ትክክል። ወደ ሌላው ሊድ፣ ወደ እነሱ ሊድ፣ ግን እኔ ሀሳቤ ልጠቅልና አንድ ደቂቃ ከግማሽ ስጠኝ። ምን መሰለህ፣ እኔ አሁን ትልቁ point ይኸው ዛሬ ያደረግነው discussion የኦሮሞ ብሔርተኞች አትበል ስላልክ፣ እሺ፣ እኔ አሁን የኦነግ ሰዎች፣ የብልጽግና ሰዎች የሚክዱት ነገር አለ። ለምሳሌ የኦነግ ሰዎች እነ ዲማ ነጎ አርባ ጉጉን በደኖን ያደረጉትን ዲማ ነጎ፣ ሌንጮ ለታ፣ ሌንጮ ባቲ ሁሉም ይክዳሉ። እነ ጀዋር መሐመድ አሁን ለተፈጸመው ነገር አልተደረገም ብሎ ይክዳሉ። ጀዋር መሐመድ ከደረጃ ኃይሌ ጋር ስለ ተረኝነት ሲጠየቅ ምን እንዳለ ታውቃለህ? 100,000 ኦሮሞ ታስሯል ነው። እኔ ጀዋር መሐመድን ባለፈውም ነግሬሃለሁ። የኦሮሞ ሕዝብ አልታሰረም እያልኩ አይደለም። የኦሮሞ ወጣት አልታሰረም እያልኩ አይደለም። 100,000 ታሰረ ግን ሲል ምንድን ነው message ኡ? አማራ አልታሰረም፣ አማራ አልተጨቆነም፣ ዘረኝነት ተረኝነት አልሰፈነም፣ እየገደልን አይደለም፣ እያፈናቀልን አይደለም የሚለውን justify
አንድ የሚገርም ነገር ልንገርህ፣ በዛው interview ላይ
እርግጠኛ ነኝ።
ጀዋር መሐመድ የኦሮሞ ሕዝብ በ100 ዓመት ታሪኩ አይቶት የማያውቀው ግፍ ተፈጽሞበታል አላ 100 ዓመት አሁን ካለበት ተነስተ 100 ዓመት ቁጥር ወደኋላ ሂድ። ማ ላይ ነው የምትቆመው? አረ ምኒልክን አልፈህ ወደዛ ወደ ጊዮርጊስ ወይም ደግሞ ዘውዲቱ አካባቢ ጋር ትቆማለህ። ስለዚህ አሁን ይሄን እንደዚህ ከተናገረ ያንተ ችግር አሁን አንተ ከምትናገረው የበደል ተፈጽሞብኛል ከምትለው እንትን ከምትለው በላይ ነው አሁን እየተፈጸመብኝ ያለው በዚህ መንግስት ካለ፣ ወደር አይገኝለትም ይሄ መንግስት ካለ focus ኡን ማድረግ ያለበት ታዲያ እዚህ መንግስት ላይ ነው አይደል?
ትክክል። ግን አያደርግም። ጀዋር ወያኔ በሚታገል ሲታገል አይቷል።
ስለዚህ በ100 ዓመት ታሪክ አይተህ ማታውቀው በደል ከተፈጸመብህ ከምኒልክ ላይ አይነን ታነሳና አይነን መትከል ያለብህ ታዲያ ብልጽግና ላይ ነው። ታዲያ አይተው ማታውቀውን አበሳና ችግር ካሳየ ይሄ መንግስት ነው ከምኒልክም ከማንም በላይ ጠላት ወይም ደግሞ መከራ እያሳየ ያለው ብሎ ነው አይደል?
ትክክል። ግን convince and confuse የአብይ ብቻ አይደለም፣ የጀዋር መሐመድም መሰረታዊ የፖለቲካ ታክቲክ ነው ብዬ ነው የማስበው።
Convince እና እዛ ላይ ነው ያቆምከው።
ምናልባት በሰዓት
ወንድሜ ታሜ፣ I'm sorry ረጅም ሰዓት አቆምን በልና ወደ እንትን እንሄዳለን።
እሺ ወዳጄ።
Background እኮ አንድ ጊዜ background ን ወድጄዋለሁ።
የኔ background ይታያል፣ የኔ የተሻለ ይመስለኛል። ብዙ አለኝ እና በጣም ስድብና ጥላቻ ለሚነዙ የቲክቶክ ሰዎች ለሌሎች አላጋራም። ለአንተ ግን አንድ ሁለት የተሻለ አጋራለሁ ብዬ አስባለሁ እና በልክልሃለሁ የተሻለውንም ትመርጣለህ። ደስ ጥሩ ነው። ጥሩ background ነው። ለማንም አይሆንም። Special ሰው special ሰው።
Alright፣ በጣም ደስ የሚል ውይይት ነው ቴዲ። በመጀመሪያ ለትዕግስቲ እውነት አድናቆቱ የሚገርም ነው። Thank you. I mean 6-7 ሰዓት ቁጭ ብለህ የተለያዩ ሀሳቦች በዚህ ሚዲያ ይንሸራሸራል። ብዙ ተመልካች ከሁሉም ዓለማችን ጫፍ ይገባል፣ ይሰማል። ጥሩ ነው። ምናልባትም የሀገራችን የፖለቲካ culture መቀየር ከተቻለ በእኛ ትውልድ፣ ያለፈው አልፈዋል። አሁን ስማቸውን የጠራችኋቸው ሰዎች ባለፈው 30ና 40 ዓመት የድሮን ይቅርብኝ እስቲ እኔ አሁን በቅርበት የሚያውቀውን የዛሬ 4-5 ዓመት የተፈጠረውን በደንብ ልናወራ በቂ ነበር እና እነሱ ያፈረሱትን ቤት ለእኔ ያፈረሱትን ነው የሚለው። ምክንያቱም ኢትዮጵያ in one or other way በጥሩ ኢንጂነር የሚሆን በተሳሳተ ኢንጂነር ተገንብታ ነበረ። ቢያንስ ቅርጹ ነበረን። በዛች ሀገር ውስጥ የተለያዩ ህዝቦች በሆነ በሆነ መንገድ ተያይዘን ኖረናል። ይሄ የኢትዮጵያ አመሰራረት ከሌላ ሀገር አመሰራረት የተለየ አድርገን ስናወራ በጣም ነው የሚገርመኝ። ምክንያቱም ከኢትዮጵያ በከፋ መንገድ የተመሰረቱ ሀገራት አሉ። Worst case እንደነ አሜሪካን ካየን native people ሙሉ በሙሉ wipe out ተደርጎ ነው የተመሰረቱት። ጥቁሮች ላይ እላቸው ላይ ቆሞ ነው እንደ ሰው ሳይሆን እንደ እንስሳ manipulate አድርጎ ሁሉ የገዙበት ሁኔታ ነበር። እስከ መቼ? እስከ 1960 ድረስ፣ civil rights movement እስከመጣ ድረስ። ትላንትና ነው 1960 ጥቁሮች መምረጥ የቻሉት፣ ሴቶች መምረጥ የቻሉት አሜሪካ ውስጥ። እና እኛ 1960 ሳይሆን በፊውዳል ስርዓት የነበረውን ወደኋላ 150 ዓመታትን ወደኋላ ሄደን ነው እንዳለ አምጥተን ያንን ቅርሻት ቆሻሻውን። ያልተማሩ ሰዎች ናቸው በጊዜ የነበሩ መሪዎቻችን። ዘመናዊ ትምህርት ቤት አልሄዱም። ዲሞክራሲ ምን እንደሆነ አያውቁም። በቤተሰብ የሚመጣ ስልጣን ጽድቅ እንደሆነ የሚቆጥሩ ሰዎች ናቸው። ለ discussion ወደ ጠረጴዛ ስናመጣ ራሱ በጣም ነው የሚያሳፍረው። የዛሬ ድክመታችንን ግልጽ አድርጎ ያሳያል። ምክንያቱም እስቲ የኦባማን ድክመት እኮ አሁን ሲያወሩ አትሰሙም። አሜሪካ ውስጥ ስሙን ራሱ አያነሱት። ማንኛውም ነገር።